ይሄ 1 ኪሎ ነው። በመጀመሪያ እዚህ ጋር አጥበዋለሁኝ። ከዛ ያለው ነገር ተከታተላላችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቅድም አሰሙሳውን ሰርቼ ስጨርስ ያለውን ነገር ነግሬያችኋለሁ። የእሱን ደግሞ አሰራር አሳያችኋለሁ። ያው የሚያውቁ አሉ፣ የማያውቅ አለ። ሁሉም ሰው ያውቃል ማለት አይደለም። ሁሉም ሰው አያውቅም ማለት አይደለም። ስለዚህ ሁሉም የሚፈልገውን ነገር ለማግኘት ሁላችንም ብናሳይ ብንሰራ ችግር የለውም። ይሄን ደግሞ የሚጠፋው አለ ወይ ምናምን ልትሉ ትችላላችሁ። ላ፣ የማያውቁ የአንዱ አሰራር ቀላል ሆኖ ይገኛል፣ የአንዱ አሰራር ከባድ ሆኖ ይገኛል። ስለዚህ ሁላችንም ሙያችንን ብናሳይ ጥሩ ነው ብዬ አስባለሁኝ። አሁን ደግሞ በመቀጠል ይሄ ምንድን ነው? ገብስ፣ የሀገራችን ገብስ ነው። ይሄ 1 ኪሎ ነው። እሺ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ ብያለሁኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ይሄ ገብስ ነው። ወሬ የጠፋብኝ ይቅርታ፣ ገብስ ነው። እዩት እንዴት እንደምን እንደሚመስል ማየት ትችላላችሁ። ገብስ ነው። ምንም ቆሻሻ የለውም። ነጭ ገብስ ነው። ደስ የምትል ገብስ ናት። አያችሁ አያችሁ። እና አሁን የገብስ ጁስ ልሰራ ነው። እሱ ደግሞ በሁለት አይነት መንገድ ነው የሚሰራው ሀገራችን ስንሰራ። ዛሬ አንዱን መንገድ ላሳያቸውና አንዱን ደግሞ ሌላ ቀን አሳያቸዋለሁኝ። ምናልባት ሳውዲ የምትኖሩ ገጠር ዲራ ምናምን የሚሄዱ ሰዎች ያገኛሉ። ይሄንን እኔም ከዲራ ነው ያስመጣሁት። 2 ኪሎ ነው ያስመጣሁት። 30 ብር፣ 2 ኪሎ 30 ብር። ሴትዮዋ ናት ያስመጣችልኝ ማለት ነው። አለ ሲሉኝ እፈልጋለሁ ስላት ለእሷ ሁለት ለእኔ ሁለት 4 ኪሎ አስመጣን እና ለምን ጁዝ አልሰራውም? አንደኛ ገብስ ነው፣ ሁለተኛ በጣም ተወዳጅ ነው። ጋዝ ፔፕሲ ብሪንዳ ምናምን ገዝተን ከምንጠጣ ይሄ ይበልጥ ለእኛ ጥሩ ነው ብዬ እሱን ጁዝ ሰርቼ እንደ ሀገራችን ልክ እንደ ሀገራችን አድርጌ ለመስራት ነው እላችኋለሁኝ። በመቀጠል የምፈልገውን ያክል እዚህ ጋር አደርጋለሁኝ። ብዙ አልፈልግም፣ ትንሽ ነው በዛሬው። ይኸውኛ ከዛ ነፍሰዋለሁ። ግን ምንም ነገር የለውም። ምንም ነገር እንዴት እንደሚያውቁት አላውቅም፣ በምን እንደሚያውቁት አላውቅም። የእውነት ነው የምላችሁ እንዴት እንደሚያምር በጣም ንጹህ ነው። ሁለተኛ እዚህ ጋር አደርግና አጥበዋለሁ። ዝም ብዬ መቼም ዝም ብለን መቼም እንቁለው አስብም ኸላስ ከዛ አጥበዋለሁ ይላል። አጥበዋለሁ በውሃ። ወደ ስራ እንሄዳለን። ይኸው ታጠበ። ምንም ነገር የለውም፣ ቆሻሻም የለውም። ግን ደስ አይልም። ገባችሁ? ሳይታጠብ ባደረገው ደስ አይለኝም። ስለዚህ አጠብ አጠብ ላድርገው ብዬ ነው እላችኋለሁ ውድ ጓደኞቼ። እሳቱን አበራለሁ። ሳጅን አስተካክያለሁ። መቼም ምን እንደምሰራ ታውቃላችሁ ብዬ ተስፋ አደርጋለሁ። አያችሁ፣ አሁን ይሄ እስከሚበስል ድረስ ቪዲዮ ስለሚረዝም አጠር አደረገውና መጨረሻ ላይ ምን ላይ እንደማደርገው አሳያችኋለሁ ማለት ነው። ያለውን ነገር ትከታተሉኛላችሁ። በሀገራችን እኛ እውነት ለመናገር ጁዝ እንለዋለን፣ ኮካ እንለዋለን እና በተለይ በአመት በዓል ጊዜ ለአረፋና ለጾም ፍቺ ጊዜ ይህን ነው የምንሰራው፣ ገብስ ነው የምንሰራው። ዳቦ ቆሎ እንቆርጣለን፣ የገብስ ጁዝ እንሰራ፣ ያኔ ኮካ እንሰራለን። አለቀ። እንደዛ ነው የምናደርገው። እና ያለው ነገር ይሄ በጣም በጣም መብሰል ስላለበት ይቆያል። ያለው ነገር ትከታተላላችሁ ኢንሻአላህ ማለት ነው። እሺ ተመልሼ መጥቻለሁ ውድ ጓደኞቼ። ገብሱን በዚህ መልኩ ቆላሁት። አሁን እያበሰልኩት ነው። በሁለት አይነት መልኩ እንደሚሰራ ነግሬያችኋለሁ። ያው እናንተም ታውቁ ይሆናል። አሁን ይሄኛውን ነው የማሳያችሁ። ቅቅይ የሚሆነው ነው። ይቀቀላል፣ ይበርዳል። በሀገራችን ተበረደ በኋላ በእጃችን ይታሻል ፍሬው እስከሚፈርጥ ድረስ። ከፈረጠ በኋላ خلاص የሚደረገውን ስኳርም የምትፈልጉትን ነገር ለማርም ሊሆን ይችላል። እሱን አድርጋችሁ እንደ ጁዝ መጠቀም ነው ማለት ነው። አሁን ስታዩ ግን ጥቁር ይመስላል እንጂ በጣም አሪፍ ነው። ጥቁር አይደለም። በቃ ያው የሀገራችን የገብስ ጁዝ ነው። እኛ ኮካ ነው የምንለው ብያቸዋለሁ። ሁለተኛው ቆልተን ፈጭተን አቡክተን ነው የሚሆነው ማለት ነው። ልክ እንደ ቀሪቦ ማለት ነው። ይሄ እንደዚህ ነው የሚሆነው። አሁን ይሄ እንደዚህ ሆኖ ይብሰልና ይበርዳል ማለት ነው። ያው ዝሮ ዝሮ ለነገ ይደርሳል። አሁን ይሄ ሎሚ ምናምን ጨምራችሁበት በጣም አሪፍ ነው የሚሆነው። ይኸው እንደምታዩት ቡና color ነው፣ ግን ያረረ ይመስላል። ውሸቱን ነው፣ ግን በጣም የሚጣፍጥ ነው የሚሆነው ነገር አያችሁት። እና ይሄ ውሃ ብዙ ውሃ ይጨምራል፣ ወፍራም ነው። ገና ሲንትኑ ፍሬው ሲፈርጥ ይዳጣል ፍሬው በእጃችን ስናሸው ማለት ነው። እና ይሄን ይመስላል። ያው የኢትዮጵያ ቀሪቦም ሆነ ምንም ሆነ ለሚያምራችሁ ሰዎች እዚህ ሀገር ላይ በቂጣ መስራት ይቻላል። ግን ከቂጣው ይሄ በጣም ይበልጥ ጥሩ ነው። ስራው ቀላል ነው፣ ወዲህም ጤና ነው። ይህን ይመስላል ውድ ጓደኞቼ። መጨረሻውን እስከሚደርስ ድረስ ሰላም ሁኑ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ጓደኞቼ ተመልሼ መጣሁኝ። ያው ይህንን ሳምንሰውና ሳዘጋጀው አይታችኋል፣ ገብሱን ማለት ነው። እና አሁን ሁሉም ነገር ደርሶ እየጠጣነው ነው። ለእናንተ ላሳያችሁ ብዬ ነው። ምንድን ነው ያደረኩት? ሲቀቀል አይታችኋል። ያን የተቀቀለውን ፍሬውን አልጣልኩትም። ቀቅዬው ከበሰለ በኋላ ሲበርድ ፍሬውን አወጣሁት። በማጥለያ ጥዬ አወጣሁት። ውሃውን ለብቻ አስቀመጥኩኝ። ከዛ ፍሬውን በ خلاط ፈጨሁት፣ በ عصير መጭመቂያው ፈጨሁት። ከዛ ከጨመቅኩ በኋላ በአንድ ላይ ቀላቅዬ አስቀመጥኩት። እንዴት አድርጌ? ትንሽዬ ካሜራ አድርጌ፣ በጣም ትንሽ ማለት ነው። ለአንድ ቀን አዳር እንደዛ አሳደርኩት። በበነገታው ውሃ ሞላሁት። ዛሬ ሶስተኛ ቀኑ ነው፣ ግን ትናንትና ነው ፍሪጅ ያስገባሁት አጥልዬ ማለት ነው። ለማንኛውም እንደ ሙቀቱ እንደ ብርዱ ይወስነዋል። ምናልባት ብርድ ከሆነ ያላችሁበት ቦታ 24 ሰዓት ሊጠይቅ ይችላል። እኔ ጋር ግን አንድ ቀን አዳር ነው የፈጀብኝ ማለት ነው። እና ምርጥ በጣም የሚጣፍጥ ጓደኛዬም ስትጠጣ ቆይታ ነው አሁን የሄደችው። በጣም የሚጥም ኮካ ነው የሆነው። ያው ጁዝ የሚለው አለ፣ እኛ ግን ኮካ ነው የምንለው። እና ደግሞ አሳርሬዋለሁ ብዬ ነበር፣ አላረረም። ማሻላ ነው። በጣም ደስ የሚል ነው። ካገኛችሁ ግዙና ሞክሩ እላችኋለሁ ውድ ጓደኞቼ። በጣም ወላሂ። እና መጨረሻ ላይ ሎሚ፣ ትንሽ ሎሚ አደረኩበት። ስኳር በቃ ስኳር በሚበቃችሁ መጠን፣ ብዙ የምትፈልጉ ካላችሁ ያው ኮካ አሰራር ብዙዎቻችሁ በሀገራችን ታውቃላችሁ። ፈይጠን እናደርጋለን፣ ቀቅለን ብቻ እናደርጋለን። ቀቅለን ብቻ ፍሬውን የምንደፋ ከሆነ እሱ ጥቅም የለንም። ፍሬው ፈይጠን አብሮ መብሰል አብሮ መብላላት አለበት። ጥቅሙ ያለው ከፍሬው ከቆዳው ብቻ አይደለም፣ ከፍሬው ነው። እና በጣም ደስ የሚል ኮካ ነው። ይኸውላችሁ አሯል ብዬ ነበረ። በጣም አሪፍ ነው። ምክንያቱም ያው ኢትዮጵያ ከስንት ዓመት በፊት የሰራሁ ነኝ ማለት ነው። ምናልባት ከ10 ዓመት በፊት አይዋ እዛ ሀገር ላይ አየዋለሁኝ። ለዴበኔ ለምናምን ለዋፋቶች ተረጭቶ አየዋለሁ። ገብሱን የት ነው የሚገኘው? አጣር ውስጥ እጄ ጠይቃለሁ፣ ግን አላገኝም፣ አያጋጥመኝም። ግን አላህ እርዚቁ እርዚቅሽ ነው ዛሬ ሲለኝ ሆነ ቦታ ተገኘ መጣ። ስለዚህ ለብዙ ጊዜ የሚሆነኝ ገብስ ነው ያገኘሁት። ለአመት በዓልም ለሁሉም እጠምቃለሁ፣ ኮካዬን እሰራለሁ። መታችሁ መጠጣት ትችላላችሁ። ጋብዛችኋለሁ። አብሽሩልኝ። ጤባ ዩቲዩብን like፣ share፣ subscribe አድርጓት። ሁሉንም ታገኛላችሁ። ያመራችሁን ሁሉ ታገኛላችሁ። በአካባቢ ያላችሁ ደግሞ ገብሱን ከፈለጋችሁ አስመጣላችኋለሁ ማለት ነው። ሰምታችኋል እንግዲህ፣ እውነቴን ነው፣ ከምሬ ነው። ሴትየዋን ካልኳት ታመጣለች። ረመዳን ሳይገባ የምትጠይቁኝ ከሆነ ሴትየዋ ታመጣልኛለች። ረመዳን ተወጣ፣ ረመዳን ተገባ፣ እኛም ስለማንወጣ ሴትየዋ ያለችበት ቦታ ላይገኝ ይችላል። ስለዚህ አሴር ጭም ይሄ ምንድን ነው ጋዝ ምናምን ገዝታችሁ ከምትጠጡ ይሄ በጣም ጥቅም አለው። ሀገራችንም ገብተን በትንሹ ሱቅ ሄዶ ፔፕሲ መግዛት ምናምን ምንድን ነው፣ ይችን አዘጋጅተሽ ለባልሽ خلاص ከምሳ ጋራ ማቅረብ ገብቶሻል። ከራት ጋራ ማቅረብ በቃ ይሄ ነው ኑሮ በዘዴ ይሉታል። እና ጥቅሙም ይለያያል፣ ጣሙም ይለያያል። ይህን ይመስላል። ለማንኛውም አመሰግናችኋለሁኝ። አብሽሪ በርቺ ለምትሉኝም ግን like፣ share፣ subscribe የለም እና like፣ share፣ subscribe አድርጉኝ እላችኋለሁ። የውድ ጓደኞቼ በጣም አመሰግናለሁኝ። እንዲሁም ክርስቲያን ወገኖቼ ሰላም ሁኑልኝ። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። የጦይባ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ የተለያዩ ነገሮች ሁለት ነገሮች አሳያችኋለሁ። እንዲሁም ደግሞ ክርስቲያን ወገኖች ሰላም ብያለሁ። ያው እዚህ እንደምታዩት ምስር አለ። ሌላም ነገር አሳያችኋለሁ። በመጀመሪያ ጦይባ ዩቲዩብን like፣ share፣ subscribe አድርጓት የምሰራው ሁሉ እንዲደርሳችሁ ማለት ነው። ያው እንደምታውቁት ረመዳን ደርሷል አልሐምዱሊላህ። እና ዛሬ የኢትዮጵያ ሳምቡሳ ነው የሰራሁት። የኢትዮጵያ ሳምቡሳ ከመሆኑ ዘንዳ ደግሞ በራሴ ቂጣውን ሰርቼ ነው የሰራሁት። ልክ እንደ ኢትዮጵያ እንደ ሀገራችን ይህን እንዴት አድርጌ እንደማደርግ በሌላ ቪዲዮ አሳያችኋለሁኝ። ምስሩ ደግሞ ትልልቁ ነበርና ትንንሹን አላገኙልኝም ነበርና ትልልቁ ደግሞ እንደምታውቁት ቶሎ ይያያዛል። ቶሎ የሚያያዝ ባህሪ ያለው ግን እንዳይያያዝ ጠብቄ ነው የሰራሁት። እሱን ደግሞ ለማድረግ እንዴት አድርጌ እንደምቀቅል አሳያችኋለሁ ለሌላ ሁለተኛ ጊዜ ኢንሻአላህ። እና ይህን የመሰለ አሳምቡሳ ሰርቻለሁኝ። አሁን ደግሞ ሌላ ነገር የኢትዮጵያ ባህል አሳያችኋለሁ ማለት ነው። እና ምርጥና ደስ የሚል አሳምቡሳ ነው። እውነት ለመናገር እኔ አምናም እንደዚሁ ነው ያለፈው አመት የሰራሁት እየቀላቀልኩኝ ዛሬ ይሄኛው ምስር ከጨረስኩኝ ሌላ ቀን ደግሞ ስጋ ጠቀልላለሁ፣ አትክልት ጠቀልላለሁኝ። ሁሉንም የተለያዩ ፍሪጅ እናስቀምጣለን። ሰዎቹ ምስሩን እንኳን የተወሰኑት አይበሉም። ያው ለኛ እኔና ጓደኛዬ በጣም ምስሩን እንፈልገዋለን ማለት ነው። ችም የኢትዮጵያን አሳምቡሳ ታውቃላችሁ እናንተ ራሱ ቤት ባገኘ ነው የምትሉ ልጆች ልትኖሩ ትችላላችሁ። አንደኛ ቤታችሁ የሚሰሩበት ቦታ አይመችም። ሁለተኛ አስር እንዴት አደረጋችሁ ሁሉ ነገር የሚገኝ የማይመስላችሁ ልጆች አለ። እየተመቻችሁ ራሱ የምታገኙ የማይመስላችሁ ልጆች አለ። ስለዚህ አብኩታችሁ ቂጣውን እየዳጣችሁ መጥበስ ብቻ ነው በመጥበሻ። እኔ አሁን በዚህ ነው የጠበስኩት። በዚህ ነው እየጠበስኩት። ይሄ እንደዚህ ረዘም ያለ ስለሆነ ረዘም እያደረኩ እየቆረጥኩኝ በሱ ነው የጠበስኩት። ማሻአላህ ምርጥ ሆኖ ነው የወጣልኝ። ይኸው እንደምታዩት ስስ መሆኑ ራሱ ያስታውቃል። አሁን ይሄን እዩት፣ ይሄን እዩት። ይኸው ምስሩ ራሱ ይለያል ማለት ነው። በነገራችን ላይ እጄ ገና እንትን ነው፣ በጣም ይቅርታ ማለት ነው። እና ይኸውላችሁ አንድ 40 ሳምቡሳ በአንድ አፍታ ቁጭ ብዬ አፈራሁ ማለት ነው። እና ቀላል ነው። ምስር ደግሞ ተመልከቱት፣ የ6 ብር ነው ያመጣው፣ 6 ሪያል ማለት ነው ያስመጣሁት። ግን መልሶ 40 ከ40 በላይ ይጠቀልልኛል አሳምቡሳ ማለት ነው። እና አይመራችሁ እህቶቼ፣ መስራት እየቻላችሁ ሁሉም ነገር አለ። የሚመቻችሁ ልጆች፣ የማይመቻችሁማ የእነሱን ማግኘት የማትችሉ ብዙ እህቶቻችን አላችሁ። አላህ ይርዳችሁ። መልካም ረመዳን ይሆንልን። የኢትዮጵያን ሰው ዘመዶቻችንን አላህ ይርዳልን። እንግዲህ በሳምቡሳው ሰዓት ላይ ዘይት ጠፍቷል። እንግዲህ አላህ ሁሉንም ነገር ለበጎ ነው ብለን እንለፈው። ምንም አይደለም። አሳምቡሳ ቀርቶባቸው ምንም የሚሆኑት ነገር የለውም። ሩሃቸው ደህና ከሆነልን ሰው እንደ እንጨት እየተማገደ፣ ሰው እንደ በቆሎ እሸት እየተገላበጠ እየተማገደ ያየንበት ሁኔታ ነው። ስለዚህ አላህ ሁሉንም ነገር ያስተካክልን እላለሁኝ ውድ እህቶቼ። ደግሞ ሌላውን ነገር አሳያችኋለሁ ያልኩትን አሁን ስሰራ አሳያችኋለሁ ኢንሻአላህ።